ወደ downtrending market ስንመጣ downtrending market ደግሞ የ uptrending ተቃራኒ ነው። Lower low, lower high እየሰራ ሲመጣ ማለት ነው። ለምሳሌ look፣ እዚህ ጋር market ኡ የሆነ range ሰብሮ ወጣ። ከዛ የመጀመሪያዋን lower low ሰራ። ከዛ lower low የምንላት መቼ ነው? እቺ ተመልሶ እዚህ ጋር ማነው እቺ lower low ሰራ። ከዛ ተመልሶ pull back አደረገና lower high ሰራ። ሲመለስ ይሄኛው lower low ሰብሮ ከሄደ ወደ ታች እየቀጠለ ነው ማለት ነው። Lower low ሰራ። አሁንም pull back አደረገ። ተመልሶ ይህንን ከሰበረ በቃ ይሄ downtrending market ብለን እርግጠኛ መሆን እንችላለን። What's downtrending market? ቅድም እንዳልኳችሁ ተከታታይ lower low እየሰራ፣ lower low, higher low, lower low እያደረገ የሚሄድ፣ ወደ ታች እየወረደ የሚሄድ ከሆነ market ኡ downtrending ነው እንለዋለን። እንዴት ነው downtrending የሚጀምረው? Market ኡ ከ range ወደ ታች በታች ወደ downside break ሲያደርግ ማለት ነው። Support resist support ሰብሮ ወደ ታች break አድርጎ ሲወጣ፣ ያለውን የ price lower price ኡ break አድርጎ ወደ ታች ሲወርድ ነው የሚጀምረው ማለት ነው። ከዛ በዛው ከቀጠለ ማለት ነው፣ በዛው range እንትን እያደረገ ከቀጠለ፣ trend እያደረገ ከቀጠለ downtrending እንለዋለን። የሚጀምረው በቃ የሆነ support ይኖራል። ያንን support በ momentum ነው ብዙ ጊዜ break አድርጎ፣ ቅድም ያየነው chart ላይ እንደዛ ነው። መቼ ነው የሚያልቀው የሚለው እና እንዴት ነው trade የሚያደርገው የሚለው chart ላይ ያየነው እንሄዳለን። So ለምሳሌ ቅድም ያየን የነበረውን chart ብንመለከት እዚህ ጋር የ AUDUSD ላይ ነበር እያሳያችሁ የነበረው ነው። እዚችኛዋ ላይ ነው ሲጀምር ጀምሮ ያለውን ብናየው ጥሩ ስለሆነ። So look፣ እዚህ ጋር uptrend ነበረ። ከዛ ማለፍ አልቻለም። ሌላ higher high መስራት አልቻለም። ከዚህ በኋላ መውረድ ጀመረ። ከዛ እችን ልክ ሰብሮ፣ ቆንጆ example፣ ብዙ ብዙ ቦታ ልናይ እንችላለን። Everywhere ነው by the way downtrend የምናየው። እንደዚህ በአይናችን ወደፊት በደንብ እንትን ስንሆን እንደዚህ በደንብ እያየነው እንመጣለን። ግን ሲጀምር ጀምሮ ጥሩ example ሊሆን የሚችል ንብረት ብዬ ነው እያየው ያለሁት ማለት ነው። ለምሳሌ ይህንን ብንል ይሄ recent ስለሆነ ገና አልጨረሰም። So let's say እዚህ ጋር መጣ። ይህንን እሺ 4 hour ላይ አድርጌው look፣ እዚህ ጋር range እያደረገ ነበረ። እዚህ ጋር ለምሳሌ ሌላ መስራት እንችላለን። Market ኡ እዚህ ጋር range እያደረገ ነበረ። ወደ ላይም ለመስበር ይሞክራል፣ ግን ይመለሳል። Fake out ነው የሚሆነው፣ ይመለሳል። Fake out ይመለሳል። ከዛ ግን ከታች በጣም አንዴ የሰበረ እዚህ ጋር ይታያል። እዚህ ጋር break አደረገ፣ ተመለሰ። ይሄ ምናልባት ጥሩ example ላይሆን ይችላል። እዚህ ጋርም ድጋሚ pullback እያደረገ ስለነበረ ማለት ነው። ቆንጆ clearly የሚያሳይ፣ ምክንያቱም market ላይ ስንመጣ ሁሌ ጥርት ያለ ነገር ላናይ እንችላለን፣ ግን በጣም important ነው። እንደዛም ቢሆን market direction ኑ እንደምንጠብቀው አይነትም complex የሆነ ነገር ቢሆንም መረዳቱ በጣም አስፈላጊ ነው። እንዴት ይጀምራል የሚለውን Okay፣ AUDUSD ላይ እኔ specifically የምፈልጋትን setup እንዲያመጣልኝ range አድርጎ ቀጥሎ የሚወጣ ነገር ስለፈለግኩ ነው እንጂ everywhere downtrend አለ። እዚህ ጋር እንደምታዩት ለምሳሌ አሁን ይህንን ቆንጆ example የሆነ ብዬ ስላሰብኩ ነው። አሁን እዚህ ጋር እንምጣና እናየው። እሺ፣ ይሄ uptrend የነበረ market ነው። እሺ፣ እዚህ ጋር ስናየው higher high እያያችሁት እዚች ጋር higher low፣ ከዛ እዚህ ጋር higher high, higher low, higher high, higher low, higher high, higher low, higher high, higher low እያደረገ መጣና የሰራ መጣና ከዛ እችን መስበር አልቻለም። እሺ፣ መመለስ ጀመረ። አሁንም ሞከረ፣ መለሰ። ከዛ look፣ ከዚህ በፊት የነበረችዋን እችኛዋን higher low break ያደረገበት momentum አያችሁ። Trending downside trending የሚጀምረው እንደዚህ ነው። በቃ የሆነ range እያደረገ የነበረ አለ። አሁን ይሄ up side ኡ ሲቆም range ማድረግ ጀምሮ ነበር። Range ምንድነው? በኋላ ላይ ቀጥሎ የምናየው ነው። Range አደረገና ልክ range ኡን እችኛዋን resistance በአንድ ትልቅ candle break አደረገው። በአንድ ማርጉዙ big candle break አደረገው፣ break አደረገው። ከዛ retest አደረገ። አሁን ይሄ መጀመሪያው ምን ይሆናል ማለት ነው? እቺ የመጀመሪያችን lower low ናት ማለት። ይሄኛው ደግሞ የመጀመሪያችን lower high ናት ማለት። ይሄኛው higher lower low ነው። ያ የመጀመሪያው lower low ነው ማለት እንችላለን። እዚህ ጋር ሲመጣ የመጀመሪያውን lower high ሰራ። ከዛ ልክ እዚችኛዋ ጋር ሲወርድ ቀጣዩን lower low ሰራ። Now ይሄ downtrend market ሆነ ማለት ነው፣ ተቀየረ ማለት ነው። ከ uptrend range ያደረገበት የነበረው እችን resistance break ሲያደርግ፣ ይሄኛውን break ሲያደርግ ተጀመረ ማለት ነው። ግን እርግጠኛ confirmed የሚሆነው ቀጣዩን እችኛዋን ደግሞ ሰራ ነው። እዚህ ጋር ሰራ፣ ከዛ ይሄን ሰራ፣ higher low ሰራ፣ ተመለሰ እዚህ ጋር ድረስ ማለት ነው። ስለዚህ እና እዚህ ጋር ስናየው ይሄኛውን ሁለተኛውን ሲሰራ በእርግጠኝነት ይሄ downtrending market ጀምሯል ማለት ነው። ከዚህ በኋላ sell ነው የምንፈልገው ማለት ነው። Retest አድርጎ higher high lower high ሲሰራልን ጠብቀን trade እናደርገዋለን። የሚጀምረው በዚህ ነው። እንዴት trade እናደርገዋለን የሚለው በዚሁ እናየዋለን። እንደዚህ higher low trend የሚያደርግ market trade የምናደርገው መቼ ነው? በተለይ እንደዚህ ገና እንደጀመረ ከሆነ፣ confirmed በደንብ ከሆነልን በኋላ የምንጠብቀው ምንድን ነው? Lower high ዋን ሰርቶ መመለስ እስኪጀምር ድረስ ነው። ቅድም uptrending ላይ trade የምናደርገው buy ብለን የምንገባው፣ እዚህ ጋር buy ብለን የምንገባ ከሆነ even if የ uptrending ቢሆን look ምን ያህል pullback እንደሚያደርግ። ስለዚህ ዝቅተኛውን price ጠብቀን ነው buy የምንለው። እዚህኛው ጋር ደግሞ ከፍተኛውን price ከፍ ብሎ trace እንትን አድርጎ correction፣ ይሄ impulsive ነው፣ correction፣ impulsive፣ correction እያለ ነው የሚሄደው። እዚህ ለምሳሌ እዚህ ጋር ከሆነ የመጣ ነው፣ እዚህ ጋር አንገዛም፣ እዚህ ጋር sell አናደርግም፣ እንጠብቀዋለን። መች ድረስ? Back trace እስኪያደርግ። ለምሳሌ smart money concept trader ኦች ከሆኑ፣ ለምሳሌ fair value gap ከሆነ እዚህ ጋር fair value gap ጠብቀው እዚች ጋር እንደዚህ አድርገው ይጠብቁታል። Look፣ እዚች ጋር ልክ ሲደርስ bounce አደረገ። እዚህ ጋር sell limit የሚያስቀምጡት ማለት ነው። Down ይወርድላቸዋል። Or ደግሞ ምናልባት እዚህ ጋር ካልሆነ እዚህ ጋር ሊሆን ይችላል ብሎ ሊጠብቁት ይችላል። እዚህ ጋር ካልተመለሰ downtrending እንደሆነ እርግጠኛ ስለሆኑ እዚህ ጋር ደግሞ order block ነው። እዚህ ጋር ይህንን lower low የመሰራችዋ የመጨረሻዋን candle ላይ አድርገው ምልክት አድርገው ሊጠብቁ ይችላሉ። Deep retrace የሚያደርግ ከሆነ፣ deep correction የሚያደርግ ከሆነ እዚህ ድረስ ደርሶ ሊመጣ ይችላል። Price action ከሆነ ደግሞ ለምሳሌ ሁሉም price action አንድ አይነት ላይሆን ይችላል። እኔ ለምሳሌ sell limit፣ buy limit አላስቀምጥም። Because correct ሲያደርግ deeply ገብቶ ሊሄድ ስለሚችል የት ጋር እንደሚመለስ ስለማላቅ መመለስ ሲጀምር ነው። ለምሳሌ እንደዚህ አይነት engulfing candle ሲሰራልን እዚህ ጋር ጠብቀን ልክ እችን engulf ሲያደርግልን መመለስ። አሁን እኔ expect የማደርገው pullback ያደርጋል የምለው ቦታ ደርሰዋል። እዚህ ጋር በ fair value gap ጋር ደርሰዋል። Pullback እንዳሰብኩትም ማድረግ ጀምረዋል። ግን እችን engulf candle እስኪሰራ ጠብቋለሁ። Close ሲያደርግ ከዚች እችኛዋ engulf በደንብ ስትደረግ እዚች ጋር እኔ sell ብዬ ይገባል። ስለዚህ ይህንን detail እንዴት እንገባለን የሚለውን እናያለን። አሁን market structure ብቻ ስለሆነ እያየን ያለ ነው። እዚህ ጋር ገብተን ቢሆን 1 to 4 ጽድት ያለ እንትን እናደርጋለን። $100 ቢሆን risk ያደረኩት $400 ማለት ነው። በአጭር ጊዜ እንትን እናደርጋለን። ምክንያቱም ከ trend ኡ ጋር ስለሆነ የምንሄደው እንደምታዩት candle ኦቹ በሙሉ ጽድት ያሉ ናቸው። በጣም ትልልቅ ናቸው። ላጥ ላጥ እያለ ወደ target ኣችን ወደ TP ያችን ነው የሚሄደው። Pullback ራሱ ማን ነው drawdown ብዙ የለውም። ለምሳሌ እዚህ ጋር ከሆነ የገባሁት ምንም drawdown የለውም፣ ቀጥታ ወደ ታች ይሆናል። እዚህ ጋር ግን እኔ እቺ engulf ካደረገች በኋላም ከገባ በኋላ ትንጥዬ pullback የሚያደርገው ቀጥታ ወደ ታች ነው የሚንደረደረው። ስለዚህ down trending market ላይ trade ስናደርግ የመጀመሪያው ገና እንደጀመረ አካባቢ በደንብ confirm ካደረገ በኋላ ከሆነ ደግሞ በተለይ የምንገባው በጣም effective የሆነ win rate ኡ high ነው። Risk reward ratio ኣችንን በጣም high ማድረግ እንችላለን። ትልልቅ ነገር target ማድረግ እንችላለን። እየቀነሰ ግን ሲመጣ፣ እየወረደ ሲመጣ ግን risk reward ኣችን እያነሰ ነው የሚመጣው። ጥንቃቄ ማድረግ ይኖርብናል። በጣም late ከሆንን እንትን ማድረግ እንችላለን። ለምሳሌ እዚህ ጋር መግባት ከፈለግኩኝ፣ እዚህ ጋር ከሆነ ለምሳሌ እኔ ያየሁት market ኡን በደንብ trend እያደረገ እንደሆነ እየተረዳሁት እዚህ ጋር ከሆነ እጠብቀዋለሁ። እስከ መቼ? Pullback እስኪያደርግ። ልክ ችን pullback አድርጎ engulf ሲያደርግ እዚህ ጋር ገባለሁ። እዚህ ጋር ገባና እዚህ ድረስ ልስበው እችላለሁ ማለት ነው። እዚህ እነዚህን ቦታዎች እየጠበቅን engulf እዚህ ጋር ሲያደርግ ለምሳሌ ከሆነ የገባሁት ልክ እዚች ጋር ቆንጆ entry ናት። 1 to 1, 1 to 2, 1 to even 1 to 7፣ እዚህ ጋር 1 to 6 ቆንጆ profit ማግኘት ይቻላል ማለት ነው። ስለዚህ down trending market እንደዚህ ነው የምናየው ማለት ነው። Trade የምናደርገው እንደዚህ በሁለት መንገድ down trending trade ሊደረግ ይችላል። አንደኛው ቅድም እንዳልኳችሁ በ trend አቅጣጫ ቀጥታ እዚህ ጋር trend ወደዚህ ነው እየሄደ ያለው፣ እኛም ወደዚህ አቅጣጫ trade ልናደርግ እንችላለን። እዚህ ጋር ወደዚህ trade ልናደርግ እንችላለን። Or ደግሞ pullback ማድረግ ሲጀምር pullback ሁሉን trade ልናደርግ እንችላለን። ለምሳሌ እዚችኛዋ ጋር ከሆንን pullback ማድረግ እንደጀመረ እናውቃለን። Reject አድርጎታል። እዚች ጋር candlestick pattern እና engulf አድርጎታል ምናምን እዚህኛው ጋር ገባለሁኝ። ስለዚህ እዚህ ጋር በተለይ ይሄ የ high time frame ላይ ያለ trending down trending ከሆነ ለ2 ቀን፣ ለ3 ቀን ወይም አንዷ አሁን ለምሳሌ look እቺ 4 hour chart ላይ ነው ያለ ነው። አንዷ candle ማለት 4 ሰዓት ማለት ነው። ለምሳሌ በ session ከሆነ፣ London session ላይ ከሆነ አንድ session ነው almost። አንድ session ሲጀምር ከሆነ አንድ session ቁጭ ብለን ልንጠብቅ ነው ማለት ነው። ይሄ pullback አድርጎ እስኪጨርስ sell ማንል ከሆነ። ስለዚህ again counter trend ልናደርግ እንችላለን። አጫጭር ነው መሄድ ያለብን፣ በጣም ተጠንቅቀን ነው መሄድ ያለብን። ምናልባት 1 to 1 ይችላል። ስለዚህ 1 to 1 ችናውን እዚህ ጋር ጠቅ እናደርጋለን። በእኛ side ግን ሲመለስ ልክ pullback ጨርሶ ደግሞ እዚህ ጋር correction ኗን ጨርሶ ልክ ሲመለስልኝ ጠብቄ ከሆነ የምገባው፣ እችኛዋን candlestick engulf አድርጎ ሲጨርስ ከሆነ ግን የምገባው፣ እዚች ጋር ከሆነ ግን የምገባው long ማነው ትልቅ risk reward ratio expect ማድረግ ይችላል። Stop loss ኤንም tight ማድረግ ይችላል። እዚህ ጋር አሁን ይህን ያህል ሰጥቼው እንኳን ባደርግ በደንብ አድርጎ hit ያደርጋል። ምንም drawdown ውስጥ የለውም። የገባውበት ቦታ ላይ እንደገባው ይችኛዋ ብዙ candle ያ ስለሆነ የገባት ምንም drawdown ወደዚህ ወደ ቀኝ ሳይመጣ ቀጥታ ነው ወደታች ይወርዳል። ስለዚህ against trend ከምናደርገው ይልቅ ማድረግ እንችላለን። ግን high time frame ላይ ከሆነ ያለው against trend ም ልናደርገው እንችላለን በከፍተኛ ጥንቃቄ ማለት ይሄ ነው። ስለዚህ trending ላይ እንዴት ነው trade የምናደርገው አይተናል። መቼ ነው የሚያልቀው down trending ካላችሁኝ፣ የሚያልቀው ልክ down higher ቅድም እንዳልነው እዚኛው ጋር lower low lower high እየሰራ ነበረ። እሱን ሲያቆም አለቀ ማለት ነው። ለምሳሌ እዚህ ጋር lower high, lower high, lower low, lower high, lower low እየሰራ ነው የመጣው። እንበል ራቅ ራቅ ላድርገውና እንደዚህ እያደረገ መጣና ቀጣይ ይህንን መስበር አልቻለም። ይልቅ ወደ ላይ ይችኛዋን በፊት የነበረችዋን lower high break ካደረጋት እናደርጋለን። Still አላረገም፣ እንጠብቀዋለን ማለት ነው። እሺ፣ አሁን እያስፈራራ ነው፣ እየተጠጋ ነው። እቺ lower high trace እያደረገ እየነካካት ነው። ወደ እቺ መስበር አልቻለም። ስለዚህ ምናልባት ወደ ላይ ከሰበረ trend direction ይቀየራል ማለት ይችላለን። Look ሰበረው። እችኛዋን እዚች ጋር እችን ሰበራት ማለት ነው። ልክ እችን ሲሰብር ይሄ trend down trending የነበረው trend up trend ሊሆን ይችላል፣ እየተቀየረ ሊሆን ይችላል። Still ሊቀጥል ይችላል። እንደዚህ ሆነ ወደታች ከዚህ ሰብሮት ወደታች ከወረደ ሊቀጥል ይችላል። እንደዚህ ሄዶ እንዲህ ከሄደ ከሰበረ downtrend እንደሆነ valid እንደሆነ ሊቀጥል ይችላል። ግን ወደ እችን ስለሰበረ ተጠንቅቀን ነው ከዚህ በኋላ sell ላንገባ እንችላለን ማለት ነው። እንጠብቀዋለን። Now እዚህ ጋር እችኛዋን ሰርቶ ልክ ይሄኛውን ደግሞ ቅድም የሰራትን higher high ልክ ሲሰብር አሁን ይሄ የመጀመሪያው higher low ሆነ ማለት ነው። ይሄኛው ደግሞ የመጀመሪያው higher high ነው ማለት ነው። ይሄ ደግሞ ሁለተኛ ጊዜ higher low ሰራ ማለት ነው። ከዛ ይሄኛው ደግሞ higher high ሁለተኛ ጊዜ ሰራ። ወደ ላይ look፣ እዚህ ጋር ሰብሮ ነበረ፣ ድጋሚ ይህንንም ሰበረ። ሁለቴ higher high ሰራ ማለት ነው። Now አሁን እርግጠኛ መሆን እንችላለን ይሄ market አልቋል ማለት ነው። ይሄ market downtrending መሆኑ አቁሟል ብለን ማለት እንችላለን።